አብዛኛው ሰው የጠፋው በራሱ አንደበት ነው። ሞትና ሕይወት በምላስ እጅ ናቸው እያለ ነው። ለምንድን ነው ሰለሞን ሞትና ሕይወት በምላስ እጅ ናቸው ያለው? ጥያቄ ነበረብኝ። ለምንድን ነው ያልገቡት? ለምንድን ነው ምድረ በዳ የሞቱት እያልኩ ነበር። ምድረ በዳ የገደላቸው አጋንንት ሳይሆን የራሳቸው አንደበት ነው። ከእያንዳንዱ ንግግራችሁ ጀርባ ወይ የእግዚአብሔር ዓለም ወይ የጨለማ ዓለም ይንቀሳቀሳል። መንፈስ ዓለም ቀልድ የማያውቅ ዓለም ነው። ሰላም ሰላም፣ የተወደዳችሁ የጌታ ቤተሰቦች፣ በያላችሁበት ቦታ ሁሉ የእግዚአብሔር ጸጋ፣ ሰላም፣ ጤንነት፣ ባርኮት ከእናንተ ጋር ይሁን እያልኩኝ ይህንን የ YouTube channel በዓለም ዙሪያ ሆናችሁ የምትከታተሉ ወዳጆች በያላችሁበት ቦታ ሁሉ የእግዚአብሔር ጥበቃ፣ ሰላም እና ባርኮት አይለያችሁ እያልኩ ዛሬ ደግሞ አዲስ መልእክት ይዤ መጥቻለሁ። ወንድማችሁ አሌክሳንደር ነኝ። ለዚህ የ YouTube channel አዲስ የሆናችሁ፣ ለመንፈሳዊ እድገታችሁ ጠቃሚ የሆነ መልእክት መስማት የምትፈልጉና ቁም ነገር ማየት፣ ቁም ነገር መስማት፣ ቁም ነገር መማር የምትፈልጉ ሰዎች subscribe ማለት እንዳትረሱ። እንዲሁም የማስተላለፈው መልእክት ለሌሎች እንዲደርስ like ማለት እንዳትረሱ። እወዳችኋለሁ። ወደ ዛሬው መልእክት እንሂድ። አብዛኛውን ጊዜ የማናስተውለውን ነገር ግን መንፈስ ዓለም ስለሚቆጥረው አንድ ነገር ነው ዛሬ እማወራችሁ። እስከ መጨረሻ በትዕግስት ስሙኝ። ዛሬ እማወራችሁ የእናንተ life አጋንንት ሳይሆን፣ የእናንተ life ሌላ person ሳይሆን፣ የእናንተ life የራሳችሁ አንደበት ሊገድልም ሊያድንም እንደሚችል ከእግዚአብሔር ቃል ላወራችሁ ነው የመጣሁት። አብዛኛው ክርስቲያን ስለ አንደበት ጉልበት በቂ እውቀት የለውም። በየቀኑና በየሰዓቱ የሚያወራው እያንዳንዱ ንግግር መንፈስ ዓለም ይቆጠራል። መንፈስ ዓለም ላይ ንግግራችሁ አይጠፋም። እናንተ ተናገራችሁ ማለት አካል የሚያለብስ ኃይል አለ መንፈስ ዓለም ላይ፣ በጨለማውም ብትሄዱ በእግዚአብሔር ዓለም። ስለዚህ የምትናገሩትን ነገር ካልተቆጣጠራችሁ፣ የምትናገሩትን ነገር ካላስተዋላችሁ ነገ በአፋችሁ ቃል የምትጠመዱት ስለሆነ ጥንቃቄ ልታደርጉ ይገባል። በደንብ ስሙ። መጽሐፍ ቅዱስ ስለ አንደበት ጉልበት ምን ይላል? መጽሐፍ ቅዱስ ስለ አንደበት ምን ይላል? መጽሐፍ ቅዱስ ስለምንናገረው ቃላቶች ምን ያስተምረናል የሚለውን ዛሬ በጥቂቱ አወራችኋለሁ። አብዛኛው ሰው የጠፋው በራሱ አንደበት ነው። ትዳራቸው የተበተነው በራሳቸው አንደበት ነው። የአብዛኛው ክርስቲያን ትዳራቸው የተፈተነው፣ ትዳራቸው የተፈተነው፣ ትዳራቸው የተበተነው በራሳቸው አንደበት ነው። Life ኣቸው የተመሰቃቀለው በራሳቸው አንደበት ነው። ምን እኔ ስለተናገርኩ የሚሆን ነገር አለ እንዴ? ምንም የአንደበት ጉልበት የሚባለው የለም ይላሉ አንዳንድ ሰዎች። እንዳትቀልዱ። አንድ ነገር ልንገራችሁ። ከአጋንንት በላይ የእናንተ ዛሬ የማወራችሁ ቃል መጽሐፈ ምሳሌ ምዕራፍ 18 ቁጥር 20 እና 21 ላይ ያለ ቃል እንደዚህ ይላል። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል ይላል። ሞትና ሕይወት በምላስ እጅ ናቸው። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። አስተውሉ ቅዱሳን፣ ሞትና ሕይወት በምላስ እጅ ናቸው እያለ ነው። ለምንድን ነው ሰለሞን ሞትና ሕይወት በምላስ እጅ ናቸው ያለው? ብዙ ሰዎች አንደበት መመገቢያ ብቻ ይመስላቸዋል። አንደበታችሁ ውስጥ የማይታይ ነገር ግን የሚሰራ ኃይል ተገጥሟል። ከእናንተ ቃላት ጀርባ ወይ የእግዚአብሔር ዓለም ወይ የጨለማ ዓለም ሊንቀሳቀስ ይችላል። በንግግራችሁ ወይ የእግዚአብሔርን ዓለም ወይ የጨለማውን ዓለም ነው፣ ወይ የእግዚአብሔርን ዓለም ወይ የጨለማውን ዓለም ነው የምታንቀሳቀሱት። ስለዚህ እንደ ክርስቲያን ምን ማድረግ አለብኝ የሚለውን ነገር አስቡ። አንደበት መመገቢያ ብቻ አይደለም። አንደበታችሁ መሳሪያን የማምረት አቅም አለው። ቁጥር 20 ላይ ምን እንደሚል ታውቃላችሁ? ከንፈሩ ከሚያፈራው ይጠግባል የሚለው ቃል አንዳንድ ትርጉሞች ከንፈሩ ከሚያመርተው ይላል። አንደበታችሁ የሚያመርት ነው። ግን ምንድን ነው የምታመርቱት? የሚያድን ነው ወይስ የሚገድል? ጤንነት የሚያመጣ ነው ወይስ እናንተን ወደ በሽታ የሚከት? ወደ ማለዳ ስትነሱ በማጉረምረም በብስጭት የምትናገሩት ነገር invite ያደርጋል። ክፉ በተናገራችሁ ቁጥር፣ ክስረት በተናገራችሁ ቁጥር፣ ሟርት በተናገራችሁ ቁጥር immediately የጨለማው ዓለምን invite እያደረጋችሁ ነው። በንግግራችሁ ስትናገሩ ያንን ንግግር ይሄማ እኔን የሚወክል ነው ብሎ የሚንቀሳቀስ ዓለም አለ። ከእናንተ ንግግር ጀርባ የሚንቀሳቀስ ዓለም አለ። በደንብ ስሙ። በጨለማ ዓለም ላይ ያሉ ጠንቋዮች እነሱ የሚጠበቅባቸው መናገር ነው።
እነሱ ሲናገሩ የእነሱን ቃል ለማስፈጸም የሚንቀሳቀሱ የጨለማ መናፍስቶች አሉ። አያችሁ፣ ንግግራቸውን ለማስፈጸም ነው የሚሄዱት ያኝ የጨለማ መልአኮች፣ የወደቁ ሉሲፈር፣ የወደቁ አጋንንቶች የሚንቀሳቀሱት የሟርተኛውን ወይ የአንድ ሰውን ቃል ለማንቀሳቀስ ነው የሚጠቀሙት። አንድ ከመጽሐፍ ቅዱስ አንድ ታሪክ ላስረዳችሁ። ብዙ ጊዜ ጥያቄ ነበረብኝ። ለምንድን ነው እስራኤላውያን ወደ ከነአን ይገባሉ ተብለው የገቡት ጥቂት ሕዝብ ብቻ ነው? ካሌብና ኢያሱን ጨምሮ በጥቂት የሚቆጠሩ ለምንድን ነው እል ነበር። በደንብ ስሙ። የተስፋ ቃል ተነግሯችሁ፣ ትንቢት ተነግሯችሁ የምትናገሩት ክፉ ቃል ያንን የተስፋ ቃል ሊሽር ይችላል። እግዚአብሔር ትገባላችሁ ብሎ ተናግሯቸው አሜን እንደማለት እግዚአብሔር ከባርነት ከግብፅ ካወጣቸው በኋላ ምን ነው በምድረ በዳ በሞትን አሉ። ጥያቄ ነበረብኝ። ለምንድን ነው ያልገቡት? ለምንድን ነው ምድረ በዳ የሞቱት እያልኩ ነበር። ምድረ በዳ የገደላቸው አጋንንት ሳይሆን የራሳቸው አንደበት ነው። ጠዋት ስትነሺ ፋይናንስሽ ላይ ሞት አትናገሪ። ምክንያቱም ሞትና ሕይወት በምላስ እጅ ናቸው። ትዳርሽ ላይ ሞት አትናገሪ። ትዳር ላይ ሞት አትናገር። አገልግሎት ላይ ሞት አትናገር። ምክንያቱም ሞትና ሕይወት በምላስ እጅ ናቸው። አንዳንዴ life ኣችሁ ላይ እውነት ነው እጅግ በጣም የሚከብድ የህይወት ስርዓት ውስጥ ልታልፉ ትችላላችሁ። በዛ ሁኔታ ውስጥ ግን ክፉ ቃል ከምትናገሩ ዝም ብትሉ ይሻላል። ክፉ ቃል ከምትናገሩ ዝም ብትሉ ይሻላል። ምክንያቱም የምትናገሩት ንግግር አንድን የእግዚአብሔርን ዓለም ወይም የጨለማን ዓለም የማንቀሳቀስ ኃይል አለው። ምን ነው በምድረ በዳ በሞት ኖሩ፣ የግብፅ ሽንኩርት አይሻለንም፣ የግብፅ ዱባ አይሻለንም ሲሉ እግዚአብሔር እንደዚህ አለ፣ ሙሴ አለ ያወሩትን ሰምቻለሁ፣ እኔ ሕያው ነኝና አደርገዋለሁ አለ እግዚአብሔር። So ለካ ያልገቡት በጠላት ኃይል ሳይሆን በአንደበታቸው ነው። ምክንያቱም አንደበት ሞት ወይም ሕይወት ያመርታል። ስለዚህ ክርስቲያኖች የምትናገሩትን አስተውሉ፣ የምታወሩትን አስተውሉ። Please። መንፈስ ዓለም ቀልድ የማያውቅ ዓለም ነው። የምትናገሩት እያንዳንዱ ንግግር እናንተን ይወክላል። የጨለማው ዓለም እያሟረተ እንዴት ክርስቲያን ሆናችሁ ታሟርታላችሁ? እንዴት ወንድማችሁ ላይ ታሟርታላችሁ? እንዴት ራሳችሁ ላይ ታሟርታላችሁ? ኢየሱስ ክርስቶስ ጌታ ነው። ክርስትና life spiritual። አሁን ብዙ ሰው ተናገርኩ ተናገርኩ ምንም ለውጥ የለም ይላል። ስለዛ ዓለም ብዙ እውቀት ስለሌለው ነው። አንዳንድ ሰው ስለ መንፈስ ዓለም ብዙ እውቀት ካላችሁ ለምትናገሩት ቃል ትጠነቀቃላችሁ። ምክንያቱም ከእያንዳንዱ ንግግራችሁ ጀርባ ወይ የእግዚአብሔር ዓለም ወይ የጨለማ ዓለም ይንቀሳቀሳል። ብዙ ጊዜ በቀልድ መልክ ስናወራ፣ ቁጭ ብለን ስንጫወት፣ በቀልድ መልክ እንኳን ስትቀልዱ መልካም የሆነ ነገር ተናገሩ። ቀልዳችሁ እንኳን ከፍ የሚያደርጋችሁ መሆን አለበት። አንድ መንፈሳዊ ክርስቲያንና ስጋዊ የሆነ ክርስቲያን ነበሩ። አንድ ላይ ናቸው። Church ይሄዳሉ፣ ህብረት ያደርጋሉ። አንዱ ግን መንፈሳዊ ነው፣ አንዱ ዝም ብሎ ነው እንደዚህ በማየት የሚመላለስ ነው። አንደኛው መንፈሳዊ ክርስቲያን ነው እና ቤተ ክርስቲያን ይሄዳሉ፣ ይጸልያሉ፣ ህብረት ያደርጋሉ። ቤተ ክርስቲያን ይሄዳሉ፣ ይጸልያሉ፣ ህብረት ያደርጋሉ። እና በጣም የሚኖሩት ደሳሳ ቤት ውስጥ ነው። እውነተኛ ነገር ነው የምነግራችሁ። ደሳሳ ቤት ውስጥ ነው የሚኖሩት። አንደኛው ይጸልያል። እግዚአብሔር ቤት ያሳየኛል፣ ቤት ይሰጠኛል፣ መኪና ይሰጠኛል፣ እግዚአብሔር life ኤን ይቀይራል፣ ይሄ የኔ መጨረሻ አይደለም እያለ ይጸልያሉ። እና አንደኛው እንደዚህ ላይ ላሾፍበታል፣ በማየት የሚመላለሰው ማለት ኧረ በእናትህ እዚህ ጣራውን አስተካከለ፣ ዝናብ እየገባ ነው፣ ባይሆን ዝም ብለህ ቤት ይታየኛል፣ መኪና ይታየኛል አትበል እያለው ይንቀዋል። እነዚህ ይሄ የንቀት ንግግር ይናገራል። ምን ይሄ መጀመሪያ ከዚህ በወጣና ምናን ይለዋል ማለት በማየት ስለሚመላለስ፣ ያኛው ግን ተስፋ እያደረገ የሚናገሩ ነገሮች ከፍ ያሉ ነገሮች ናቸው። እግዚአብሔር life ኤን ይቀይራል፣ እግዚአብሔር ህይወቴን ይቀይረዋል፣ እንቀሳቀሳለሁ፣ የእጆቼን ስራ ይባርካል ይላል። ይሄ ሁሌ ነው የሚጸልየው። ቤት ይሰጠኛል፣ ይሄ የኔ መጨረሻ አይደለም፣ እግዚአብሔር ነገሮችን ይቀይራል፣ life ኤን ይቀይራል ይላል። አየው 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 ይታየኛል ይላል። ይታየኛል ሲል ምንድነው ይታየኛል የምትለው? ጣራው አይታይህም እያለ ያሾፍበታል። ቀዳዳው ዝናብ የሚገባበት ቀዳዳ አይታይህም እያለ ያሾፍበታል። እና ከዕለታት አንድ ቀን አብረው እዛ የሚያመልኩበት ቤተክርስቲያን ሙሉ ቤተሰብ ወደ አሜሪካ ወደ አውሮፓ ሊሄዱ process ጨረሱና ይጸልያሉ። የሚኖሩበትን ቤት የእቃውን መኪና ኃላፊነት ለማን እንደሚሰጡ ሲጸልዩ መንፈስ ቅዱስ ለዚህ ለሚጸልየው ልጅ አሳልፎ እንዲሰጣቸው ይናገራቸዋል። ከዛ ለዛ ልጅ ጸልየንበት አምነንበት ቤቱንም እንደ ራስ እንድትቆጣጠር መኪናውንም እቃውንም ለአንተ አሳልፈን ሰጥተናል ይሉታል። በጣም ተደስቶ የጸሎት መልስ ነው ብሎ ከዛ ይሄ ሰውዬ life ኡ ተቀይሮ የተባረከ ህይወት መኖር ጀመረ ማለት ነው። እና ደስ የሚል ህይወት ምድር ላይ መኖር ሲጀምር አብሮ የነበረው ጓደኛ መኪና እየነዳ አንድ ቀን አየው። እንዴ እንዴት ነው በአጭር ጊዜ መኪና የነዳኸው? እንዴት እንደዚህ ተቀየርክ አለው። ተገናኝቶት ከትንሽ ጊዜ በኋላ ተገናኙ ከጓደኛው ጋር እና እንዴ እንዴት መኪና ገዛ እንደዚህ በአጭር ጊዜ፣ እንዴት life እንደዚህ ተቀየረ ስል ያኔ እኮ አየው ስልህ፣ ያኔ ይታየኛል ስልህ ያሾፍክ ነበር። እኔ ያየሁትን ነው እየኖርኩ ያለሁት፣ የተናገርኩትን ነው እየኖርኩ ያለሁት አለ። ጓደኛውም እንደዚህ አለ፣ በጣም ይቅርታ አልገባኝም ነበር፣ አርፍጃለሁ። ከዚህ በኋላ እኔም ይታየኛል መልካም ነገር እናገራለሁ አለ። እንደዚህ አይነት ታሪክ አለ። ስለዚህ life ኣችሁ ከእናንተ ንግግር ጀርባ ይሆናል ማለት ነው። እኔ አሁን እዚህ ብዙ አላወራችሁም ስለ ራሴ፣ ግን ብዙ life ኤን እንደዚህ ብዙ ማውራት ስለ life ኤ ሚዲያ ላይ ባልወድም ብዙ ንግግሬን የቅርብ ሰዎች ያውቃሉ። የቅርብ ሰዎች ያውቃሉ። በቀልድ መልክ እንኳ ሳወራ የማወራው ከፍ ያለ ነገር፣ ምክንያቱም መንፈስ ዓለም ምን እንደሚቆጠር አውቃለሁ። በቀልድ መልክ እንኳን ሳወራ እማወራው ከፍ ያለ ነገር ነው። ከፍ ያለ ነገር ነው የማወራው። ሐዋርያው ጴጥሮስ ስለ አንደበት ጉልበት የተናገረውን አንድ አስደናቂ ሚስጥር ላሳያችሁ ከመጽሐፍ ቅዱስ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ነው። እንደዚህ ይላል ቃሉ፣ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ፣ በደንብ ስሙ። አንድ ሕይወትን ሊወድ፣ ሁለት መልካሞችንም ቀኖች ሊያይ የሚፈልግ ማለት ወደፊት መልካም ቀኖችን ማየት የሚፈልግ፣ ሕይወት የሚወድ፣ ባርኮት የሚወድ፣ ሰላም የሚወድ፣ ጤንነት የሚወድ፣ ስኬት የሚወድ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ማን? ራሱ ይከልክል። ምኑን? አንደበቱን። አንደበታችሁን መከልከል የምትችሉት ራሳችሁ ናችሁ። ከአጋንንት በላይ የእናንተን ነገር የሚያጠፋው የራሳችሁ አንደበት ነው። ብዙ ሰው እንደዚህ ይላል፣ ትዳሬን እኮ አጋንንት በጠበጥ። አጋንንት ይቅርታ አድርጉልኝ ይህን ሳወራ ምንም ኃይል የለውም። Permission ካልሰጣችሁት መጥቶ የማጥቃት ኃይል የለውም። ለአጋንንት ግን ቤታችሁ ክፍት ከሆነ፣ ንግግራችሁ ክፍት ከሆነ ለአጋንንት እድል ፈንታ አትስጡ ይላል ጳውሎስ ሲናገር በመልእክቱ። እድል ፈንታ ከሰጣችሁት እንጂ መንገድ ከከፈተላችሁ ወይ ጠራችሁኝ ብሎ ይመጣል። ሰይጣኔን አታምጣ ስትሉ ወይ የጠራችሁኝ ብሎ ይመጣል። ኪሳራን እሱን ይመለከታል። ሞት አጋንንትን ይመለከታል። ስለ ሞት ካወራችሁ ይመጣል። ምክንያቱም ገዳይ ነው አጋንንት። ስለ ኪሳራ ካወራችሁ እሱን ይመለከታል፣ ይመጣል። ምክንያቱም አክሳሪ ነው ክፉ መንፈስ። ስለዚህ በእያንዳንዱ ንግግራችሁ ጀርባን ወይ የእግዚአብሔርን ዓለም ወይ የጨለማን ዓለም ስለምታንቀሳቅሱ የምትናገሩትን ነገር ተጠንቀቁ። በናዝሬቱ ጌታ በኢየሱስ ስም እጸልይላችኋለሁ። ሳታውቁት በራሳችሁ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ የተናገራችሁት ሟርት እናንተ ራሳችሁ ከዚህ ሰዓት ጀምሮ አዋጅ በአዋጅ እንዲሻር እጸልያለሁ። በእናንተ ላይ ያሟረቱ ሰዎች፣ በእናንተ ላይ፣ በስራችሁ ላይ፣ በልጆቻችሁ ላይ፣ በአገልግሎታችሁ ላይ ያሟረቱ ሰዎች ከእናንተ life ላይ የትኛው ሟርት እንዳይሰራ በኢየሱስ ስም እጸልያለሁ። በክርስቶስ ደም እንድትሸፈኑ እጸልያለሁ። የምትናገሩትን የምታስተውሉበት ጥበብ እንዲለቀቅላችሁ ጸልያለሁ። ክብር ለጌታ ለኢየሱስ ይሁን። የምትናገሩትን ነገር ተጠንቀቁ። አሁን ጴጥሮስ የተናገረውን አስቡ። ሕይወትን ሊወድ ምርጫ ነው አሁን እያስቀመጠ ያለው። ሕይወትን ሊወድ መልካም ቀኖችንም ላይ የሚፈልግ፣ ከፊት ለፊቱ ያሉ መልካም ቀኖችን ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ለምንድን ነው ከፊት ለፊት ካለ ቀኖች ጋር የአንደበትን ኃይል ያገናኘው ጴጥሮስ? Because ሕይወትን ሊወድ መልካም ቀኖች ላይ የሚፈልግ ምላሱን መከልከል አለበት። ለምን? የፊት ለፊታችሁን ከፊት ለፊት ያለውን life ኣችሁን፣ በረከታችሁን፣ ታምራታችሁን የመቅጨት ኃይል አለው አንደበት። ስለዚህ ተጠንቀቁ እያለ ነው ጴጥሮስ። መልካም ሕይወትን ትወዳላችሁ? መልካም ቀኖችን ማየት ትፈልጋላችሁ? አንደበታችሁን ከክፉ ነገር ከልክሉ። ሟርት አትናገሩ ራሳችሁ ላይ። ማካዲቫላ ኮሳምፕራኪያዳቫ። እግዚአብሔር ያበለጥገኛል፣ ይህን ዓመት እግዚአብሔር ያሰፋኛል፣ እግዚአብሔር ጉልበት ይሰጣኛል፣ በሄድኩበት ስፍራ ሁሉ ይሳካልኛል። እግዚአብሔር አቅሜ ነው፣ መንፈስ ቅዱስ ጉልበቴ ነው፣ በነገር ሁሉ ይረዳኛል፣ ቤታችን አይፈርስም እያላችሁ መልካም ነገር ነው መናገር ያለባችሁ።
Because አንደበታችሁ ፋብሪካ ነው። ግን ምንድን ነው የምታመርቱት? የምትናገሩትን ነገር መጠንቀቅ አለባችሁ። ዛሬ ክፍል አንድን ያወራችሁ፣ ክፍል ሁለትን በቅርብ ቀን ይዤ እመጣለሁ። በጌታ በኢየሱስ ስም እጸልይላችኋል። አምላኬ እግዚአብሔር የምትናገሩበትን ጥበብና ማስተዋል በእናንተ ላይ እንዲያፈስ እጸልያለሁ። አንደበታችሁ የሚጣፍጥ፣ በጸጋ የተቀመመ፣ የእግዚአብሔርን ዓለም የሚያንቀሳቅስ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። ቀናችሁ ይባረክ፣ ዘመናችሁ ይባረክ፣ ስራችሁ ይባረክ። በኢየሱስ ስም ባረኳችሁ። ለዚህ YouTube channel አዲስ የሆናችሁ እንዲህ አይነት አስደናቂ መልእክት ስለምትሰሙ like ማለት እንዳትረሱ፣ እንዲሁም subscribe በሉ፣ የደወል ምልክቱን መጫን እንዳትረሱ። እወዳችኋለሁ። ተባረኩ።